ተስፍሽ ነኝ ከ TSTR። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም በጎነት ነው። በተለይ በዚህ ዘመን እውቀት በማህበራዊ፣ በሃይማኖታዊ፣ በቴክኖሎጂ፣ በፖለቲካ፣ በየትኛውም ነገር እውቀትን ማወቅ በጣም ጥሩ ነው። ያወቁትን ነገር ደግሞ ለማያውቁ ሰዎች ወይንም ደግሞ ትንሽዬ information ላላቸው ማካፈል ፍጹም በጎነት ነው ብዬ አምናለሁ። በተለይ በዚህ ዘመን ከዜና ብዙ የ fake ዜናዎች አሉ። ከፖለቲካ ብዙ የ fake ፖለቲካዎች አሉ። ከማህበራዊ ህይወት ብዙ fake ማህበራዊ ህይወቶች አሉ። ከሃይማኖት በጣም ብዙ ሐሰተኞች አሉ። በሁሉም ደረጃ የምናውቀውን ነገር ትንሽዬ highlight መስጠት ፍጹም በጎነት ነው ብዬ አምናለሁ ማለት ነው። የዛሬው ርዕሳችን ሳራ ጥላሁን አስረስ፣ እዚህ ጋር በፎቶ የምትመለከቷት። Be honest፣ የእውነት ልንገራችሁ፣ እግዚአብሔር ምስክሬ ነው። ይሄንን ቪዲዮ የመስራት ምንም ፍላጎት አልነበረኝም። ይሄ ቪዲዮ በጣም ብዙ ሺህ ሰው comment ስር አስቀምጠውልኛል። ካናዳ መኖሬን፣ ቶሮንቶ መኖሬን የሚያውቁ ተስፍሽ አጣራ፣ በጣም ብዙ መልእክት መጥቷል። ተስፍሽ እንርዳት፣ በጣም ብዙ መልእክት መጥቷል። እናንተ ይህን ሁሉ ከመላካችሁ በፊት ቪዲዮ 1241 ሰው አይቶት እኔ አይቼው ነበር። እራሷ ይሄን ያህል ሺህ ሰው ከማየቱ በፊት ማለት ነው። በዛ ሰዓት ላይ ልጅቷን ለማፈላለግ ሞከርኩኝ። በዛችኑ ደቂቃ ላይ ቁጥሯን አገኘውና ደወልኳት፣ አወራኋት። አልቸኮልኩም። በጣም ብዙ ነገሮች ማጣራት ስለነበረብኝ share ም አላደረኩም፣ ቪዲዮም አልሰራሁም። ወዲያውኑ ይሄ ቪዲዮ ተለቀቀ።
ደግሞ አንድ ባንድ ነግራችኋለሁ።
በንጋታው
ልጅቷ ስም ሳራ ትባላለች።
የማዲንጎ አፈወርቅ ወንድም ያሬዶ ይሄን ለቀቀ።
አግብታ የነበረች ልጅና ሁለት ልጆች የወለደች ነች።
ስሙት።
ልጅቷ በጣም ከባድ የቁማር ሱስ ያለባትና ካዚኖ በጣም የምትጫወት፣ ከዚህ በፊት ካልጋሪ ላይ እስራኤል ዳንሳ ባለበት ምስክርነት የውሸት ካንሰር አመመኝ ብላ
እውነት ነው፣ ትክክል ነው፣ ምንም ጥርጥር የለውም። ነገር ግን ከዚህ ባሻገር በጣም ብዙ far መሄድ ስለነበረብኝ ባሏን እስከ ማግኘት ድረስ ከፍተኛ ጥረት አደረኩኝ። እሷን አወራኋትኝ። ከእሷ ጋር ያወራነውን እስቲ በድምፅ የተወሰነ ሰከንድ ስሟት። ገና መግቢያችን ላይ ያወራነው። ሌላው privacy ስለሆነ ለእሷ privacy አላሰማችሁም። ስሙ፣ እንዲህ ነበር ያወራነው።
ማን ተስፍሽማ?
ተስፍሽ ማለት ራማ ሚዲያ እና ቶሮንቶ ውስጥ በጣም TST App በሚል በጣም ትልልቅ ስራ።
አዎ አውቃለሁ። ወኔ አውቃለሁ።
Okay፣ highlight ነው የምሰጣችሁ፣ ምክንያቱም privacy ነገሯን ስላወራን ማለት ነው። ከእሷ ያስኩት መረጃ የአእምሮ በሽተኛ እንደሆነች፣ በጣም ብዙ መድኃኒት እንደምትውጥ፣ የካናዳ መንግስት በወር 1250 ዶላር እንደሚሰጣት፣ $800 የቤት ኪራይ እንደምትከፍል፣ ሌላውን ለቀለቧ እንደምታረግ፣ አሁን ገንዘብ የፈለገችው ሐዋርያው ይዲዲያ ጋር ለመሄድ guest house ለመግባትና እዛ ሄዶ ለመፈወስ ባጭሩ። ሌላው personal ነገር ነው። ይሄ ሁሉ ነገር ሆኖ በሌላ መልኩ ደግሞ የልጇን ሐሰተኝነት የሚገልጹ በርካታ ነገሮች ተለቀቁ። እኔ ጭንቀት ውስጥ ገባሁ። ልክም ነች ልክ አይደለችም ለማለት በጣም ተረጋግቶ ይህን ነገር ማሰብ ያስፈልጋል። ባህሩ የሚባል በኤድመንተን ወይ ካልጋሪ የሚኖር እሱ ጋር ስደውል ጸልዮላት እንደተፈወሰች፣ በጣም ደስተኛ እንደሆነች፣ በፈውሱ በጣም እንደረካች፣ ምንም ነገር እንደማትፈልግ ቃል በቃል ነገረችው፣ መሰከረችለት። በአንድ ቀን ልዩነት ነው፣ በሰዓታት ልዩነት ሲደውል ታምሜያለሁ ሆስፒታል ነኝ አለችው። ተፈውሰሽ አይደለም ወይ ሲላት አይ አሁን ተነሳብኝ አለችው። ነገሮች በጣም ተምታቱብኝ። ስለዚህ ሳራ ማነች? ሳራ ከመጀመሪያ አንስቶ እስከ መጨረሻው ያላትን ነገር በትክክለኛ እሷንም በማይጎዳ ባሏንም በማይጎዳ፣ የተከበሩ ቤተሰቦች አሏት፣ የቤተሰቦቿንም ክብር በማይነካ መልኩ ትክክለኛውን እውነት ማሳወቅ ለሚረዳውም ሰው ለሚሰጠውም ሰው ለሚሰማውም ሰው እውነትን ማወቅ ስለሚያሳርፍ ሳራ ማነች? ከእንግሊዝ እስከ ቱርክ፣ ከቱርክ እስከ ኤድመንተን፣ ከኤድመንተን እስከ ዊንድሰር ሳራ ማነች? ይሄንን እነግራችኋለሁ። የምነግራችሁ ትክክለኛ እውቀት እንዲኖራችሁ፣ በሳራም ላይ እንዳትፈርዱ፣ በባሏም ላይ እንዳትፈርዱ፣ በቤተሰቦቿና በእናቷም ላይ እንዳትፈርዱ ትክክለኛውን መረጃ እሰጣችኋለሁ። መነሻ አንድ፣ ሳራ ጥላሁን አስረስና ባለቤቷ የተዋወቁት ማህበራዊ ሚዲያ ላይ ነው፣ በፌስቡክ።
ሳራ የት ነበር የምትኖረው? እንግሊዝ ሀገር። እንግሊዝ ሀገር ለምን ያህል ጊዜ ኖራለች? ከ19 ዓመቷ ጀምሮ እንግሊዝ ውስጥ ኖራለች። ሳራ በጣም ጎበዝ፣ ቆንጅዬ፣ ብዙ ወንዶች የሚመኟት፣ እውቀት ያላት፣ በጣም ጥሩ እንግሊዘኛ ተናጋሪ፣ በጣም ቆንጅዬ፣ የተረጋጋ ህይወት የነበራት ልጅ፣ እንግሊዝ ውስጥ በአንድ ካዚኖ ውስጥ ተቀጥራ የምትሰራ፣ ካዚኖ ትጫወታለች አላልኩም፣ ወደ ጨዋታው እመጣላችኋለሁ። ተቀጥራ የምትሰራ ልጅ ነበረች። ካናዳ ውስጥ ነዋሪነቱ ከነበረ ሰው ጋር በማህበራዊ ሚዲያ ተዋወቁ። ልያት ብሎ እንግሊዝ ሀገር ሄደ። እንግሊዝ ሀገር በሄደበት ሰዓት ላይ ሳሪና ደግሞ ጎበዝም ስለሆነች እውቀቱም ስለነበራት የ5 ቀን የ vacation የቱርክ ፓኬጅ ገዛች። ወደ ቱርክ እስታንቡል ሄዱ። ቱርክ እስታንቡል ላይ ጥሩ ጊዜ አሳለፉ። በጣም ደስተኛ ሆኑ። ጓደኞቹም ስላላገባ እሱ አሁን ገና ትዳር ተሳካለት፣ አሁን ገና ቆንጅዬ ልጅ፣ አሁን ገና smart ልጅ አግኝተሃል ብለው ሁሉም ተደሰቱ። እሱም ወደ ካናዳ ተመለሰ፣ እሷም ወደ እንግሊዝ ተመለሰች። ያው ፍቅር ነውና መምጣት አለብኝ miss አድርጌሃለሁ ስትለው እሺ ነይ አላት። ሳሪናም ተነስታ ወደ ካናዳ መጣች። የእንግሊዝ ፓስፖርት ስላላት፣ የእንግሊዝ citizen ስላላት ቪዛ እዚህ ካናዳ ስትገባ ነው የሚመታላት እንጂ ቪዛ አትጠይቅም። ስለዚህ ቀጥታ እንደ invitation ም እንደ ቱሪስትም እንደ ቪዛም ቀጥታ መጣች ማለት ነው። እዚህ በመጣችበት ሰዓት የእሱም ጓደኞች ወደዷት። ልጅቷ በጣም smart ነች፣ በጣም ቆንጅዬ ነች፣ በጣም ቀልጣፋ ልጅ ነች። በጣም ከሚባለው በላይ ቀልጣፋ ስለሆነች ጓደኞቹም ወደዱ። 3 ወሩም እያለቀ መጣ። ስለዚህ በ3 ወር ውስጥ ሳሪና ቪዛዋ ከመቃጠሉ በፊት ካናዳን ለቃ መውጣት ነበረባት። ካናዳን ለቃ ወደ እንግሊዝ የምትሄድ ከሆነ እዚህ ጋር እሱም በናፍቆት በጣም ስለወደዳት ምን ነበር ያደረገው? በቃ ልፈርምላትና እዚሁ ትቅር ብለው ከጓደኞቹ ጋር ወሰኑ። የተጋቡት $300 ተከፍሎ የሚፈረምበት ቦታ አለ። እዛ ሄደው ነው የተፈራረሙት። ልክ እዛ ሲፈራረሙ የሰርጋቸው የሆነም የተፈራረሙበትን ወቅት ሰርጋቸው የሆነው የባለቤቷ ምርጥ ጓደኛ Mister X ለ2 ወር ቤቱን ለቀቀላቸው። እዛ ቤት ውስጥ መኖር ጀመሩ። በጣም ጥሩ ጊዜ፣ በጣም ጥሩ ፍቅር። ሳሪና የግድ እሱ ስላገባት process መደረግ ስላለበት መሀል ላይ አረገዘች። ስታረግዝ የግድ ስላገባት ካናዳ ነዋሪ እንድትሆን process መደረግ ነበረበት። ልክ process ኡ ሲጀመር ነገሮች አንድ ብለው የጀመሩት እዛ ጋር ነው። የካናዳ ወረቀት እንድታገኝ process ሲጀመር ሳሪና የግድ አሻራ መስጠት ስለነበረባት፣ criminal record check መደረግ background መደረግ ስለነበረበት፣ ሳሪና background ዷ check ሲደረግ የመጀመሪያው ስህተት እንግሊዝ ሀገር ውስጥ በሶስት ወንጀሎች ትፈለግ ነበረ። ሁለቱ fraud፣ አንደኛው shoplifting። የእሷን ክብር በማይነካ መልኩ እነዚህን ነገሮች ስማቸውን ብቻ ጠቅሼ አልፋለሁ። Fraud፣ online የካዚኖ ከቁማር ጋር fraud፣ አንደኛው shoplifting ሱቅ ውስጥ ዕቃ በማንሳት። Criminal ስላለባት process ዋ መካሄድ አልቻለም። ከካናዳ ውጭ ብትሆን ኖሮ ሳራ ወደ ካናዳ አትገባም ነበር። ካናዳ ውስጥም ስለሆነች በመሀል ላይም እርጉዝ ስለሆነች process ኡ እዛው ላይ እንዳለ ሳሪና ወደ መውለዱ ሄደች ማለት ነው። ለጓደኞቿም ለባሏ ምን አለችው? I was teenager በነበርኩበት ሰዓት ላይ happen ነው፣ ማንም ሰው ላይ ያደርጋል፣ happen የሚያደርግ ነው። ልጆች ሆነን በልጅነት የተደረገ ነገር ነው። እነሱም አመኑ፣ ይሄንን ተቀበሉ። የመጀመሪያ ልጇን አስቸጋሪ የሚባል እርግዝና፣ በጣም አስቸጋሪ በሚባል እርግዝና የመጀመሪያ ሴት ልጇን ወለደች። ከሴት ልጇ መወለድ በኋላ በጣም ብዙ ችግሮች በሁለቱ ባለትዳሮች መካከል ተፈጠረ። በጣም አስቸጋሪ ጊዜዎች ማሳለፍ ጀመሩ። ጭቅጭቆች ነው፣ ይጣላሉ፣ እንደገና ይታረቃሉ። ባልየው በጣም ጥሩ ስራ ነው የሚሰራው። በዚህ መሀል ላይ ሁለት ውስጥ ችግር ስለተፈጠረ ይሄኛው ጓደኛቸው እየገባ ያረጋጋቸው ነበር። ችግሩ እየባሰ እየባሰ መጣ። ሌላ በጣም personal ነገሮችን እዚህ ጋር እንዳለ አልፋቸዋል። ይኸው ችግር እንዳለ ሳራ ሁለተኛ ልጇን አረገዘች። ሁለተኛ ልጇ በጣም ጭንቀት ላይም ስለነበረች ከውስጧ የወጣው በ5 ወሩ ነው። ሲወጣ በመዳፍ ላይ ያለ ልጅ ነው። የ5 ወር ልጅ ነው። ስለዚህ ማሞቂያ ውስጥ ሆኖ ነው ያደገው። ማሞቂያ ውስጥ ሆኖ ነው ይሄ ሁሉ የሆነው። በዚህ መሃል ሳራ ባልየው በጣም ስራ ይሰራል፣ ግን ገንዘቡ ዜሮ ነው። ደሞዝ ተቀብሎ ጓደኞቹን ሊጋብዝ ሐሙስ ቀን አርብ ቀን ሲሄድ አካውንቱ ምንም ነገር የለውም። ሲያይ በኦንላይን ቁማር ሳራ እንዳለ ገንዘቡን ተበልታለች። ይሄኔ ባልየው ያብዳል። የሆነውን ነገር በጣም ሲጣሉ በዛ መሃል ላይ ለፖሊስ ደወለችበት፣ ከቤት ተባረረ። ወደ እሷ እንዳይቀርብ ተደረገ። በዚህ መሃል ነው እንግዲህ ሳራ ምን እየሆነች መጣች? Normally mentally የቁማሩን ሱስ ስላለው ራሷ ስልክ ደወለችና ልጆቼን መንግስት ያሳድግልኝ አለች። ባልየው ልጆቿን አላስነጠቃት። ልክ ልጆቼን ያሳድግልኝ ስትል መንግስት መጣ፣ ፈርም ያላት ፈረመች። እሱ ከእሷ ጋር ስለተጣላ በፖሊስ ስላስወጣችው ምንም ማድረግ አይችልም። አይኑ እያየ ልጆቹን መንግስት ወሰዳቸው። ሳራ ያኔ ነው mentally ጤነኛ ለመሆኗ የካናዳ መንግስት ያረጋገጠ። ይሄኔ እሱ ለ3 ወር ያህል adopt ስለተሰጡ ልጆቹ ስራውን ተወ፣ መረጋጋት አልቻለም። ሳራ በቁማር ሱስ ተወጥራለች። ባለቤቱ ልጆቹን ማዳን ይፈልጋል። 3 ወር fight ካደረገ በኋላ የካናዳ መንግስት እሷን የአእምሮ በሽተኛ መሆኗን ካረጋገጠ በኋላ ልጁ ሰጠ። ኤድመንተን ላይ በዚህ ሁሉ ጊዜ ውስጥ የፕሮቴስታንት ቤተክርስቲያን ትሄዳለች። እስራኤል ዳንሳ ጋር እሱም ቀርቦ እሷም ቀርበው ከካንሰር ተፈወስኩ ብላ ትዳሬን እወደዋለሁ ከእንደገና ታጋባታለህ ትጋባላችሁ በሚል እስራኤል ዳንሳ ጋር ተገልግለዋል። ኤድመንተን ውስጥ፣ ካልጋሪ ውስጥም ካናዳ ውስጥ ብዙ ሰው ስለ እሷ ያውቃል። መንገድ ላይ ምን እንደምትሰራ፣ ከማን ጋር እንደምትወጣ፣ ምን እንደምታረግ በጣም ብዙ ከቁማር ጋር ተያይዞ ያውቃል። እሱ shame እየያዘው መጣ። በዚህ መሃል ነበረ ወንድሞች ስለነበሩት ወደ ቶሮንቶ የመጣው። ቶሮንቶ ወንድሞች ስለነበሩት ቶሮንቶ ሲመጣ ተከትላው ቶሮንቶ መጣች። ልብ በሉ፣ mentally ill ነች፣ ያማታል። የካናዳ መንግስት አረጋግጧል። መድኃኒት ትውጣለች። እሱ ወደዚህ ሲመጣ ተከትላው መጣች። ቶሮንቶ ውስጥ ብዙ ነገር ማድረግ ጀመረች። ዲጄ ነኝ ብላ ዲጄነትን መስራት ጀምራ ነበረ። በእነዚህ መሃሎች ማጭበርበሯ እየጨመረ እየጨመረ መጣ። ያሬድ አፈወርቅ እንደተናገረው ጓደኛው $500 ሰጧት ያውቃል። ቶሮንቶ ውስጥም በየቸርቹ እየሄደች በየቦታው እየሄደች መለመን፣ ሰው ማስቸገር። ቶሮንቶ ውስጥ ካናዳ ውስጥ ለስድስት rape አልተደረገች። Mentally ነው፣ እሷም አታውቀው። ካናዳ በጣም የሚገርም ሀገር ነው። የሴት ልጅ መብት እንኳንስ rape መደረግ አይደለም፣ ባስ ውስጥ የማይሆን አይነት አስተያየት አይተ የ sexual የሚመስል ነገር ካዩ immediately ቢደውሉ እስኪጣራ 3 ወር ትማቀቃታለህ። ሆኖባት አይደለም፣ mentally ግን እንደሆነች ልታስብ ትችላለች። እነዚህ ሁሉ ነገሮች በሆኑበት ሁኔታ ላይ እሱ ተነስቶ እንደገና በጣም shame ስለያዘው እዚህ ጋር ብዙ ታሪኮቹን ዘልያለሁ። ተነስቶ ወደ ዊንድሰር ይሄዳል። ተከትላ እሷም ወደ ዊንድሰር ትሄዳለች። Life ኡን miserable አደረገችው። ባሏ በዚህ ውስጥ ዋጋ ከመክፈል ውጪ ያባረራትም ነገር የለም። እንደውም ደውላ ከፖሊስ ከቤት ያስወጣችው እሷ ነች። 3 ወር እንዳያገኛቸው ከተደረገ በኋላ ልጆቹን አንስታ ለመንግስት የሰጠችው እሷ ነች። ሰውየው ነው ከዛ በኋላ fight አድርጎ ልጆቹን ወደ ራሱ ያመጣው። ሳራ በከፍተኛ የቁማር ሱስ ውስጥ ስለነበረች በየቸርቹ፣ በየመስጊዱ፣ በየቤተ ክርስቲያኑ ሄዳ የምትሰበስበውን ገንዘብ መልሳ ለቁማር ነው የምታደርገው። የቁማር ሱስ በጣም መጥፎ ነው፣ እጅግ በጣም። ምናልባት የደረሰባቸው በጣም ብዙ ነገሮች ሊያውቁ ይችላል። ከዛ ሳራ በቁማር ሱስ ውስጥ ከመጠመዷ የተነሳ ይሄኛው GoFund ለሶስተኛ ጊዜ የተከፈተ GoFund ነው። በካንሰር ተይዣለሁ ብላ ለካንሰር ሕክምና የሚሆን GoFund ሰብስባ ወዲያውኑ ነበር ጓደኞቿ ቶሮንቶ ውስጥም ያለው ተጻጽፈው የካንሰሩ የተዘጋው። በቅርብ ጊዜ ለአንበጣ ብላ ለአንበጣ ማጥፊያ GoFund ከፍታለች። የትም አልሄደም። እሱ GoFund ም ተዘግቷል። ዛሬ የከፈተችው ይሄ GoFund ደግሞ ለሶስተኛ ጊዜ ነው። ሳራ ገንዘብ ለምንድን ነው የፈለገችው? ሳራ ቤተሰቦቿ ምንድን ናቸው? እናቷ ባለጠጋ ነች። እሷም ተናግራለች። ምንም ችግር የለባትም። ወንድሞቿ እንግሊዝ ሀገር ነው የሚኖሩት። እንግሊዝ ሀገር ውስጥ የተረጋጋ ህይወት ያላቸው፣ ለእሷ አይደለም ለማንም የሚተርፉ ናቸው። ሳራ ለምንድን ነው ታዲያ እንደዚህ እያለቀሰች እውነት እንደዚህ አይነት ስሜት የተሰማት? ልብ በሉ፣ ከፈለጋችሁ ጎግል አድርጉ። አንድ ሰው gambler ሲሆን፣ ቁማርተኛ ሲሆን፣ በካዚኖ ሱስ ሲጠመድ የ gambler በጣም disadvantage ኦቹ የመጀመሪያው የጭንቅላት ህመም ይዳርጋል። ሰዎች ይከተሉኛል፣ paranoid፣ ይሄ እንደ bipolars፣ bipolar የሚባል ነገር ለዛ ያጋልጣል። ከፍ እያለ ሲመጣ የቁማር ሱስ ለ schizophrenia ያጋልጣል። ምናልባት pronounce አደራረጉ ትክክል ካልሆንኩ ይቅርታ። Schizophrenia ወይም ደግሞ schizophrenia ይባላል። ከሁለት አንዱ ነው። ይቅርታ ይህንን ለባለሙያዎቹ። ለ schizophrenia ወይም ለ schizophrenia ያጋልጣል። ይከተሉኛል፣ ድምፅ እሰማለሁ፣ ደፈሩኝ፣ ደበደቡኝ፣ ሊይዙኝ ነው፣ እንዲያረጉኝ። ይሄ ከቁማር ሱስነት በጣም ከፍተኛ ደረጃ ሲደርስ ለዚህ አይነት በሽታ ያጋልጣል። ጎግል ላይ disadvantage gambler ብላችሁ ብትጽፉ እንዳለ ይዘረዝርላችኋል። ስለዚህ ለሳሪና እርዳታ ያስፈልጋታል ወይ? አዎ ያስፈልጋታል። የምን የገንዘብ? በጭራሽ። ለሳራ የአይምሮ ሐኪሞች እንደዚሁም ደግሞ ከዚህ ጋር ተያያዥ በምክር በተለያየ ነገር ሙያው ያላችሁ ስልክ ቁጥሯ ይሄ ነው። በዚህ ስልክ ቁጥር ደውላችሁ እሷን መምከር ማገዝ ትችላላችሁ። ገንዘብ እየሰበሰባችሁ ያላችሁ፣ ገንዘብ ሰብስባችሁ ለመስጠት የምትፈልጉ ለሳራ ተሳስታችኋል። ሳራ ታሪኳ ከ A እስከ Z ይሄንን ይመስላል። ይሄንን ነገር ለመናገር ያነሳሳኝ የተለያዩ ነገሮች ስለተሰራጩ ትክክለኛው original ኡን እውነት መስማት ግን ሁላችንንም ያሳርፈናል። ይሄንን ታሪክ የነገረኝ የውድ ባለቤቷ ጓደኛ፣ የሁለት ልጆች አባት፣ ካናዳ ውስጥ የሚኖር፣ በጣም ብዙ ሰዎች የደወሉልኝ ከእንግሊዝ፣ ከካናዳ፣ በቁጥር ዘርዝሬ የማልጨርሳቸው ሰዎች የነገሩኝን ጨምቄ ለእናንተ ብቻ ይጠቅማችኋል ያልኩትን አቅርቤያለሁ። ስለዚህ እህታችን ሳራ ውሸቷን ውሸት ሙሉ ለሙሉ ሳሪና በመንፈስ ጭንቀት፣ በአእምሮ በሽተኝነት ከዚህ ከ gambler ከቁማር ጋር ተያይዞ የመጣባት ውጤት እንጂ በባሏ የደረሰባት ምንም አይነት በደል የለም። ይሄን የምነግራችሁ እውነትን አውቃችሁ የእውነት ብትሰጡም ብትከለክሉም የእናንተ ምርጫ ነው። Thank you so much። ተስፍሽ ነኝ። Subscribe አድርጉኝ፣ follow አድርጉኝ። ከስር link አለ፣ ተከተሉኝ። Thank you so much. Love you all. ቻው።